አቤል አቡና።
አቤል አቡና።
አቤል አቡና።
ትንቢታቸው ተፈጸመ ይባል ዘንድ አቤልን ሊሰውት ነው።
ሰው ሞቶ ምላሱ ሲቆረጥ አየሁ። ይሄ ደግሞ የሚሆነው በኢትዮጵያ ምድር ነቢያቶችን መሳደብን ስራ ያደረገውን አንድ ሰው።
ሰላም ጤና ይስጥልኝ ውድ የኢያሪኮ ሚዲያ ቤተሰቦች፣ እንዴት ናችሁ? እንዴት ከረማችሁ? ዛሬም እንደተለመደው እንግዲህ አስተማሪና ወቅታዊ የሆኑ ቪዲዮዎችን ይዘንላችሁ መጥተናል። በዛሬው ቪዲዮ እንግዲህ ስለ አቤል አቡና አዲስ መረጃ ወጥቷል። አንድ ነቢይ ስለ አቤል አቡና ያወጣው መረጃ አለ። እሱንም ይዘንላችሁ መጥተናል።
አሁን እንግዲህ በስፋት social media ላይ ስለ አቤል አቡና እየተነገረ ይገኛል። ነቢይ ገቢ ጉተማ የያዘ በጣም ሰፊ መረጃዎች ይወጡ ይገኛሉ። በራሱ እስር ቤት እንግዲህ አግቶት ነበር ወንድማችንን። So ስለሱ በስፋት የምንቃኝ ይሆናል። ሌሎችም አስተማሪና ወቅታዊ የሆኑ ቪዲዮዎችን ይዘንላችሁ መጥተናል። እናንተ ብቻ ይህን ቪዲዮ like በማድረግ በመጀመር ሁላችሁም እስከ መጨረሻ ድረስ ይህን ቪዲዮ እንድትከታተሉት እንጋብዛችኋለን። ቀጥታ ወደ መጀመሪያው ቪዲዮ እናልፋለን።
ለወንድማችን ለአቤል አቡና ማለት ነው ድምጽ የሆናችሁ በሙሉ እንኳን ደስ አላችሁ። አቤል አቡና ማለት ነው በአሁኑ ሰዓት ሞጆ አካባቢ ይህ እዚህ ከላይ የምታዩት ገቢ ጉተማ ማለት ነው በግል መኖሪያ ቤቱ ላይ አግቶት የነበረ ቢሆንም አሁን ፖሊስ ጣቢያ አካባቢ ጥሎታል ማለት ነው። ስለሆነም ይህ ገቢ ጉተማ አሁን በሕግ ቁጥጥር ስር እንዲውልልን እንፈልጋለን። ሁላችሁም copy link፣ repost፣ share በማድረግ ለመንግስት ይህንን ጥሪ እንድታስተላልፉ ስል ጠይቃችኋለሁ። ሰላማችሁ ይብዛ።
እንግዲህ እንደሰማችሁት ነው፣ ገቢ ጉተማ የተባለው ሰው ነው አቤል አቡናን ይዞታል እየተባለ ያለው። ትናንትና ሰምታችኋል። መረጃ አለኝ ስል ተው አልተጣራም እያለ የነበረ አንዳንድ ሰዎች በጣም mood ይዘውብን ነበር ትናንት ቪዲዮ ላይ።
ያው እንግዲህ ለ audience እንግዲህ sure እና እርግጠኛ የሆነበትን መረጃ ለማቅረብ ብዬ ነው። እኔም ያው ትናንት እርግጠኛ አልነበረም። ዛሬ እንግዲህ በግልጽ ብዙ መረጃዎች እየወጡ ይገኛሉ። በራሱ በግል እስር ቤቱ ነው እንግዲህ ጉተማ፣ ነቢይ ገቢ ጉተማ አስሮት የነበረው ወንድማችንን። ከዛ በኋላ እንግዲህ ሞጆ ወደሚገኝ ፖሊስ ጣቢያ ላይ ጥሎታል። ሌሎችም እንግዲህ ተጨማሪ ቪዲዮዎች አሉ። እናንተ ብቻ ቪዲዮዎችንን like በማድረግ ተከታተሉን።
እንግዲህ አንዳንድ ነቢያት እንግዲህ ስለ አቤል አቡና የራሳቸውን ትንቢት በማስመሰል የራሳቸውን ፍላጎት እየተናገሩ ይገኛሉና ትንቢት በማስመሰል ማለት ነው። እስኪ እሱን ቪዲዮ ደግሞ ተመልክተን እንመለስ።
ሰው ሞቶ ምላሱ ሲቆረጥ አየሁ። ይሄ ደግሞ የሚሆነው በኢትዮጵያ ምድር ነቢያቶችን መሳደብን ስራ ያደረገውን አንድ ሰው የነቢያቶች አገልግሎት በየከተማው በየቋንቋው እንዲሰደብ፣ በክፋት እንዲወራ፣ አስገደሉ ገደሉ እንዲባል፣ በውስጥ መስመርም በውጭም በሚዲያም በመድረክም በመንገድም የብዙ አገልጋዮችን አገልግሎት አበላሽቶ በመናገር እውቅና ያገኘውን አንድ ሰው የማይታወቅ አካል፣ የማይታወቅ ቡድን ገሎ ምላሱን ቆርጦ ጥሎ ሲሄዱ አየሁ። ከመንግስት ጀምሮ እስከ ህዝብ እንዲያውቁ እግዚአብሔር ተናገር ብሎኛል።
እንደሰማችሁት ነውና እንደዚህ አይነት የተደራጀ ነገር ግን ህዝብን ለመሸወድ አካሄዳቸው እንዳይነቃባቸው ግለሰቦችን በግል እስር ቤት በማሰር፣ የሚቃወሟቸውን አካላት በማስፈራራት፣ ዛቻን በማድረስ፣ አካላዊ እንዲሁም ስነልቦናዊ ጥቃቶችን በማድረስ አይነኬዎች ሆነው መቀጠል የሚፈልጉ በዚህ ሐሰተኛ ነቢይ በኩል already አጀንዳቸውን አሳውቀውናል።
እንደሰማችሁት ነው። የራሳቸውን አጀንዳ በማይታወቁ አካላት፣ በማይታወቁ ቡድን፣ በተደራጀ ቡድን ይገደላል፣ ምላሱንም ተገድሎ ደግሞ ምላሱንም ሲቆረጥ አየው በሚል ትንቢት ተናገረ። ግን ይሄ ትንቢት ከየት ነው የመጣው ካላችሁት የራሳቸውን ሀሳብ ነው በቃ የተናገሩት ማለት ነው። መስዋዕት ሊያደርጉት ነው። በነገራችን ላይ በቃ የትንቢታቸው መፈጸሚያ ሊያደርጉት።
አዎ፣ አሁን እንግዲህ በግልጽ እንግዲህ የተናገረ ያለው ወንድማችን አቤል አቡናን ይገደል ወይም ደግሞ ሊገድሉት እንደሚፈልጉ በግልጽ የተናገሩ ነውና ምላሱን ቆርጠን አንገቱን ተቆርጦ ምናምን ሲጣል አያለው ይላል።
እንደዚህ እያሉ ያሉት ደግሞ ሐሰተኛ ነቢያት ራሳቸውን የጌታ ነብይ ብለው church ከፍተው እንደዚህ የሚናገሩ ሰዎች ናቸውና ወንድማችን አማንም ቀጣይ በእውነት ለሱም ያስፈራል፣ እሱም የሚቃወማቸው ሰው ስለሆነ ማለት ነው።
አዎ፣ እንግዲህ ከዚህ በመቀጠል ደግሞ እስቲ ነቢይ ገቢ ጉተማና ወንድማችን አቤላ ምንድነው እያጋጫቸው ያለው ጉዳይ፣ እስከዚህ እስከ ሞት ድረስ ያደረሳቸው ጉዳይ ምንድነው የሚለውን እስቲ በቀጣይ ቪዲዮ እናሳያችኋለን።
የተጣሉበት ጉዳይ፣
እናንተ ብቻ ቪዲዮአችንን like እያደረጋችሁ መከታተል እንዳትረሱ።
ዳንበት፣ ወንጌል ተማርንበት ያሉትን ቤተ ክርስቲያን ትተው ወደ ራሳቸው፣ እኔ ቤተ ክርስቲያን አልለውም፣ ወደ ራሳቸው ቢዝነስ የገቡ ሰዎች ናቸው። ወደ ሻሸመኔ ማለት ነው። ሻሸመኔ ከመጡ በኋላ ደግሞ ገቢ በጣም በብዙ ዘንድ መነጋገሪያ የነበረ interview ካደረገ በኋላ የነበረው የህይወት ለውጥ አለ። የህይወት ለውጥ ስላችሁ መንፈሳዊ ሳይሆን ስጋዊ ማቴሪያላዊ የሆነ ለውጥ አለ። ይሄ ማቴሪያላዊ ለውጥ ይህንን ሁለተኛ ዙር ያሰማችሁን ግለሰብ የሳበውና የማረከው ገቢ የሄደበትን መንገድ በመከተል እሱ achieve ያደረገውን ነገር ለማሳካት እግር በእግር እየተከተለው እንዳለ እንድትረዱ ነው ይሄን ነገር እያሰማኋችሁ ያለሁት።
የመንግስት ካድሬ ነው ወይ እያልኩ እየጠየኩ ነው።
እኔ መንግስት ካድሬ አይደለም። እኔ የኢየሱስ አምባሳደር ነኝ።
በእርግጠኝነት ይህን ሚዲያ የሚሰሙ ሰዎች ነገ ካድሬ ሆነ ቢያገኙ እንዳትቸገር ነው እየጠየኩ ያለው።
እኔ የኢየሱስ አምባሳደር ነኝ።
አንድ ጥያቄ ሶፎንያስ እንግዳ አድርጎ ያቀረበውን ጋቢን ይጠይቀዋል። የመንግስት ካድሬ ነው ወይ ብሎ ይጠይቀዋል። አይደለሁም፣ የኢየሱስ አምባሳደር ነኝ የሚል ምላሽ ጋቢ ይሰጣል። በተመሳሳይ መልኩ እነዚህን ሁለት ሰዎች ለምሳሌ ያቀረብኳቸው እንጂ የትኛውም በተለይ ወቅትና ጊዜን እየጠበቁ መንግስትን የሚያስደስት ነገር በመናገር በመንግስት ዘንድ ይሁንታና ተቀባይነትን በማግኘት ከዛ የሚገኝ ፍርፋሪዎችን በመለቃቀም መኖር የሚፈልጉ ብዙ ከእግዚአብሔር ያልተጠሩ ራሳቸውን ግን የጠሩ ሐሰተኛ ነቢያት፣ ሐዋርያትና አስተማሪዎች እንዳሉ በሁላችሁ ዘንድ የተገለጠ ነው። የክርስቶስ አምባሳደር ማለት ምን ማለት ነው? ሲጀመር አምባሳደር ማለት አገሩን ወክሎ አገሩ ባልሆነ ምድር ላይ የአገሩን ባንዲራና የአገሩን ጥቅም ለማስከበር የሚዋትት የሚሰራ፣ ዲፕሎማሲያዊ በሆነ መንገድ የአገሩን ጥቅም የሚያስከብር ሰው ማለት ነው። ጳውሎስ የክርስቶስ አምባሳደሮች ናችሁ ሲለን እሳቤው ራሱ ምጽአተኞች ናችሁ፣ እንግዶች ናችሁ፣ አገራችሁ በሰማይ ነው ከሚል መረዳት የመጣ ነው የክርስቶስ አምባሳደርነት እንጂ ምድር ላይ ልክክ ጥብቅ ብሎ የኢየሱስ ክርስቶስ አምባሳደር ነኝ ማለት አይቻልም።
አሁን እንግዲህ በዚህ ቪዲዮ ላይ ነው እንግዲህ በስፋት አቤል አቡናና ነብይ ገቢ ጉተማ ግጭት ውስጥ የገቡት። እንግዲህ በዚህ ቪዲዮ ላይ በግልጽ እንግዲህ የነብይ ገቢ ጉተማን ማንነት እንግዲህ አቤል አቡና በጣም ግልጽ በሆነ መንገድ ገልጾት ነበረ። ከዛ በኋላ ነው ወደ ግጭት የገቡ፣ ብሎም እሱን እስከ ማሳገት በራሱ እስር ቤት እስከ ማሰር ድረስ የደረሱት ማለት ነው።
የገቢ ጉተማ ሀሳብ ግን ምንም ሊገባኝ አልቻለም።
እንዴት አድርጌ ላስገባብህ? ሁሌ አይገባህም፣ ሁሌ አልገባኝም የምትለው እንዴት ልጫንልህ?
ምን ማለት ነው? ሳይገባኝ ያልገባኝን ነገር አስረዳኝ።
አቤል አቡና የተባለው ወንድማችን የታሰረበት አግባብና የተያዘበትን እንዲሁም ደግሞ በህገ መንግስቱ ከተረጋገጠው የነጻነት መብትና ያለ አግባብ የመያዝ ጉዳዮችን በተመለከተ ህጉ ምን ይላል? ጠበቃና የህግ አማካሪ አያሌው ቢታኔ ነኝ። እንግዲህ ይህ ወንድማችን አቤል አቡና የሚባለው እንደሚታወቀው በማህበራዊ ሚዲያ ላይ ሃይማኖታዊ አስተምህሮቶችን በማስተማር እንዲሁም ደግሞ በራሱ ያመነበትን ትችት በማቅረብ የሚታወቅ ወንድማችን ነው። ስርዓት ውጭ ማንኛውም ሰው ወይም ደግሞ ሴት ነፃነቱን ነፃነቷን እንደማታጣና ከዚህም አግባብ ከህግ ከተደነገገው ውጭ ሊያዝ፣ ክስ ሳይቀርብበት ወይም ሳይፈረድበት ሊታሰር እንደማይችል ህጉ ግልጽ በሆነ ቋንቋ አስቀምጧል ማለት ነው። ስለዚህ detention የምንለው ዜጎች ሲያዙ ወይም ደግሞ ሲታሰሩ ከበቂ በላይ ጥርጣሬ ያለባቸው መሆኑን እንዲሁም ደግሞ ሲያዙ ሊነገራቸው የሚገባው የህግ ድንጋጌ ያለ መሆኑን፣ ሰባት Miranda warnings የምንላቸው ነገሮች አሉ። ከነዚህ ውስጥ መካከል ዝም የማለት መብት እንዲሁም ደግሞ ከዚህ በኋላ የሚናገራቸው ማናቸውም ንግግሮች እሱ ላይ እንደማስረጃ እንደሚቆጠሩ፣ በ48 ሰዓት ውስጥ ችሎት የመቅረብ፣ ጠበቃ የማግኘትና መሰል የሆኑ መብቶችን exercise የማድረግ ሙሉ መብት አለው ማለት። ስለዚህ አሁን ባለውና እየደረሰን ባለው መረጃ እንዲሁም ደግሞ በማህበራዊ ሚዲያ እየተነገሩ ካሉት ነጥቦች አንጻር ስንመለከት ይህ ወንድማችን አቡና እስካሁን ድረስ ለችሎት እንዳልቀረበ፣ የያዘውም አካል ግለሰብ መሆኑን ስንመለከት ይህ arbitrarily የሆነ ከባድ ወንጀል እና ኃላፊነት ሊያስጠይቅ የሚችል ነው። ወደፊት መንግስትም ሆነ እሱ ከወጣ በኋላ የሚነግረን ነገሮች ይኖራሉ። እሱን እየተከታተልን ደግሞ ህጋዊነቱንና ለህግ ኃላፊነትና ተጠያቂነት ውስጥ ኃላፊነት ሊወስዱ የሚገቡ ግለሰቦችን በአግባቡ መንግስትም ደግሞ እየተከታተለ እርምጃ ይወስዳል ብለን ተስፋ እናደርጋለን። ስለዚህ ወንድማችን አቡና ወንጀል ፈጽሞ ከሆነ በህጉ አግባብ ችሎት ቀርቦ መብቱ የሚጠበቅበት ሁኔታ ሊኖር ይገባል ይላሉ።
አቤል አቡና ወንጀል ሰርቶም ከሆነ እንደዚህ በህግ አግባብ ነው እንጂ የሚጠየቀው በግለሰብ ደረጃ እየታፈነ አይጠየቅም ማለት ነው።
አዎ፣ እንግዲህ እኛም እያለን ያለነው ይህንን ነው። በህግ አግባብ መጠየቅ ካለበትም በግልጽ በህግ አግባብ ነው መጠየቅ ያለበት እንጂ በግለሰቦች ደረጃ ታፍኖና ታግቶ ወንድማችን መሰቃየት የለበትም ነው። ሁላችሁም እስቲ ሀሳብ አስተያየታችሁን በዚህ ዙሪያ comment ላይ ጻፉልን።
የነበረን ቪዲዮ ይህን ይመስል ነበረ። እስከ መጨረሻ ድረስ ስለተከታተላችሁን በእውነት እጅግ በጣም አድርገን እናመሰግናለን። ይህ ሚዲያ subscribe እንድታደርጉ እንጠይቃችኋለን። Like እና share ማድረግም እንዳይረሳ። ሀሳባችሁን ደግሞ በ comment section ላይ አስቀምጡልን። እኛ እያየን የምንመልስ ይሆናል።
አዎ፣ እንግዲህ በቀጣይ በሌሎች ቪዲዮዎች እስከምንገናኝ ድረስ እስከዛው በቸር ያቆየን።